እሺ ወንድም፣ ለቃለ መጠይቃችን ፈቃደኛ ከሆንክ ከልብ እናመሰግናለን። የአንድ ጫማ ዋጋ ስንት ገባ?
ያው እንደ ጫማው አይነት ይለያያል።
ሀይሌ ለምሳሌ ሀይሌ
የሚባለው ይሄ አንደኛ አሁን 350 ብር ነው።
350 ብር።
በዚህ በተመሳሳዩ ደግሞ አለ 300 ብር። በዚህ ደግሞ አለ 250 ብር። ያንኛው ደግሞ አለ ሸራው ማለት ነው።
እነሱ ስንት ናቸው?
180 ብር።
እንዴት ነው ለእናንተ ጋር ከጥቅም አንጻር አንድ ዋጋ ጫማ ዋጋ ሲጨምር ነው ሲቀንስ እናንተም የተሻለ ነገር የምታገኙት?
የኛው ያው አከፋፋዮቹ ናቸው እንጂ በደንብ የሚያገኙት፣ እኛው ያቺ የተለመደችውን ተጠቅመን ነው የምናገኘው።
እሺ ወንድማችን፣ እርስዎ በዘመኑ ከፍተኛ ስንት ብር ገዝተዋል? ዝቅተኛ ስንት ብር ገዝተዋል?
በደርዘን ዝቅተኛ ይሄ ሀይል የሚባለውን 1500 ብር ነበር። አሁን 4000 ብር ነው የሚሉት ደርዘን ላይ ማለት ነው።
4000 ብር።
አዎ፣ አሁን በዚህ የ2000 ብር።
የ2500።
የ2500 ብር ልዩነት ማለት ነው። አሁን በቅርብ ጊዜ።
በቅርብ ጊዜ።
አሁን በቅርብ ጊዜ ዋጋ ጭማሪው ማለት ነው።
ያኔ አንድ ሀይሌ ጫማ እኔም ለብስ ነበረ፣ by the way 10 ብር ምናምን በነበረ ሰዓት ለብስ ነበረ። እርስዎ በዛ ሰዓት ወደ ንግዱ ዓለም አልገቡም ነበር?
የዚያን ጊዜ አልገባሁም ነበር። አሁን በቅርብ ጊዜ ነው የገባሁት።
አንተ ወደ ንግዱ ዓለም ስትገባ፣ እርስዎ ወደ ንግዱ ዓለም ሲገቡ ስንት ነበር ዋጋ?
የሀይሌ ዋጋ 150 ብር ነበር። አሁን ከእጥፍ በላይ ጨምሮ 350 እዛ ደርሷል ያለው ዋጋ ማለት ነው።
በቀጣይ
ከእጥፍ በላይ ነው የጨመረው።
ከመንግስት ምን ይጠብቃሉ?
ያው መንግስት ገበያው እንዲያረጋጋ ነው እና የገበያ ቁጥጥር እንዲያደርግ፣ የዋጋ ንረትን የሚጨምሩ ሰዎች 100 ብር፣ እሱ 100 ብር ነው።
ብዙ ጊዜ ህገወጥ ነጋዴዎች ህጋዊውን ወደ ህገወጥነት እየዋጡ ይገኛልና እዚህ አካባቢ ይሄ ነገር ይስተዋላል? አላስፈላጊ በተለያዩ ቦታዎች ላይ ንግድ ፍቃድ የሌላቸው ሰዎች በመንገድ ላይ በመሸጥ እናንተ ላይ ተጽዕኖ የሚፈጥሩባቸው ነገር ይኖራልን?
አዎ፣ ንግድ ፈቃድ ካለው የሌለው ይበልጣል። አሁን እዚህ ብታያቸው ይሄ ዳርዳሩ የምታያቸው ህገወጥ ነጋዴዎች ናቸው። እና ይኸው እዚህ በተራ ምናምን የተሰጠን እዚህ ህጋዊ ነጋዴ ነን። ካለው ህገወጥ ያለው ይበልጣል የሌለው ማለት ነው። ንግድ ፍቃድ የላቸውም አብዛኞቹ፣ እነሱ ናቸው አሁን ተጽዕኖ መፍጠር የያዙብን አንደኛው ማለት ነው። መንግስት እዚህ ላይ ትኩረት ሰጥቶ ቢሰራ።
በአካባቢያችሁ ለምሳሌ ጸጥታዎች እንዲሁም መዘጋጃ አንዳንዴ ያስነሳል የሚባል ነገር ነበረ። አሁን ላይስ በዋናነት እየሰራ ይገኛል ወይስ ሆን ብሎ በችልታ አልፎት ይገኛል?
እነሱ የሚመጡት ንግድ ፍቃድ እድሱ ለማለት ሐምሌ 1 ነው የሚመጡት። እዛ ወደዚህ ብዙም ቁጥጥር አያደርጉም።
ብዙ ቁጥጥር አያደርጉም።
የለም፣ አይመጡ። ሐምሌ 1 ንግድ ፍቃድ ለማደስና ምናምን ነው እንጂ የሚመጡት በተከታታይ እንደዚህ የመቆጣጠር ድክመት አለባቸው።
ስለዚህ ይሄ ህገወጥ ነጋዴዎች የዋጋ ግሽበትን ከፍ ያደርጋል ብለው ያስባሉ?
በሚገባ እንጂ፣ እነሱ ግብር ስለማይገብሩ በማንኛውም አይነት ዋጋ ቢሸጡ ያዋጣቸዋል። እሱ 180 180።
እሺ ወንድም፣ ፈቃደኛ ስለሆንክ ከልብ እናመሰግናለን።
እኔም አመሰግናለሁ።
ስምህ ማን እንበል? ኢማም። እሺ፣ ለቃለ መጠይቃችን ፈቃደኛ ስለሆን ከልብ እናመሰግናለን። አሁን ላይ እንዴት ነው እነዚህ የሴቶች ጫማ ስንት ብር ደርሰዋል? 60 ብር። ድሮ ላይ ስንት ነበሩ?
ድሮ ላይ 40 ብር።
40 ብር ነበሩ። አንተ መሸጥ በጀመርክበት ዘመን እነዚህ 40 ብር ነበሩ?
ጀምር 30 ብር ነበሩ።
ስትጀምር 30 ብር። አንተ ወደ ንግዱ ዓለም ከገባህ ብዙ ጊዜ ሆነዋል?
አንድ 11 ዓመት።
11 ዓመት። እሺ፣ በአካባቢዎች ላይ የሚስተዋል ህገወጥ ነጋዴዎች አሉ። ምናልባት ይህንን የዋጋ መናርም ሊያስከትሉ የሚችሉት እነዛ ህገወጥ ነጋዴዎች የሚፈጥሩባቸው ተጽዕኖ ይኖራል?
የአቅርቦት እጥረት ይመስለኛል።
የአቅርቦት እጥረት።
ግብአት እጥረት አለ ብዬ አስባለሁ።
Okay። በቀጣይ ከመንግስት ምን ይጠብቃሉ?
ይህን ያስተካክላል፣ ችግሩን ይፈታል ብዬ አስባለሁ።
እሺ፣ እናመሰግናለን። ሰላም አለይኩም። ስም ማን ልበል?
መሐመድ ዘይድ።
ሰላም ናችሁ? ገበያ እንዴት ነው?
ገበያ ደህና ነው። እንግዲህ መቼም
እሺ ወንድም፣ በዋና እስኪ ድሮ ላይ እነዚህ ሆንጎ ጫማዎች የሴቶች ማለት ነው ዝቅተኛ እንደነበረ አውቃለሁ። እስኪ የድሮውን ዋጋና የአሁን ዋጋ ይንገሩኝ።
ያው በጣም ልዩነት አለው። አሁን በጣም ከግማሽ በላይ ነው አሁን የጨመረው ማለት ነው።
ከግማሽ በላይ ድሮ ስንት ብር ነበር?
የጨመረው። ድሮ 15 የሚሸጠው አሁን 35፣ 30። ድሮ ደግሞ አሁን 100 የሚሸጠውን አሁን 300፣ 350 እንደዚህ ነው።
ምናልባት እንደዚህ ዋጋው ሊያሻቅብ የቻለበት ምክንያት ምንድን ነው?
እኛ ምንም ምክንያቱ አልገባንም። ብቻ የለንም የለም አልመጣም ይሉናል። ከዛ መልሰው አሁን ምሳሌ ይሄ 35 ብር ነበር የሚገዛው፣ አሁን 45 ብር። እና ምን በቃ እኛ ትንሽ የሚመስለን እንዲያው መጋዘን እንትን እያስገቡ እየከዘኑት ከዛ እንደገና ለመቸርቸር እንደገና እንትን እያሉ መሰለኝ።
እየከዘኑ ስለዚህ የዋጋውን ግሽበት ከፍ እንዲል አንድ ትልቅ ሚና የሚጫወቱት ህገወጥ ነጋዴዎች ወይም ስግብግብ ነጋዴዎች ይጫወታሉ ማለት ነው። ይህን ሚና።
ትክክል። አዎ ይሄም ትክክል ነው። የዚህ አይነት ይመስለኛል።
በቀጣይ ከመንግስት ምን ይጠብቃሉ? ስለ ዋጋ ግሽበቱም ስለ
ዝቅ ብሎ አይቶ ቢያውልን እኛ ደስ ይለናል። መቶ እነዚህ አይነቶችም ምን አይነት እንደሆኑ ይሄን መቶ ዝቅ ብሎ ቢያውልን ደስ ይለናል። ከመንግስት በኩል።
አንበል።
ጌጥዬ ካሳዬ ይባላል።
ማን?
ጌጥዬ ካሳዬ።
ጌጥዬ። እሺ፣ እነኚህ ጫማዎች ዋጋቸው እስኪ አንዳንድ ጫማዎችን አለፍ አለፍ ብለህ ንገረን።
እነዚህ 300 ብር ናቸው። እነዚህ ደግሞ 400 ብር ናቸው። እነዚህ ደግሞ 300 ብር። እነዚህ ደግሞ 150 ብር ናቸው።
150 ብር። እሺ፣ እነዚህ ጫማዎች የድሮ ዋጋቸውና የአሁኑ ዋጋቸው ምን ያክል ልዩነት አለ?
ቢያንስ የ100 ብር የ50 ብር ልዩነት አለ።
የ100 ብርና የ50 ብር ልዩነት። አንተ ወደ ንግዱ ዓለም ከገባህ አጭር ጊዜ ነው ወይስ ረዥም ጊዜ ሆኗል?
እኔ 3 አመት 4 አመት ነው።
በዚህ 3 አመት 4 አመት ውስጥ በእርግጥ ለሌለው ሰው 100 ብር ከባድ ቢሆንም ያን ያክል ከፍ ያለ ነው ብዬ አላምንም። ነገር ግን እንዲህ በአንዴ ጫማዎች ዋጋ ሊጨምሩ የሚችሉበት ምክንያት ምንድን ይሆን?
ያው እኛ ብቻ ያመጡልና ጨምረው እያመጡልና እኛም ያው የምንሰራው አማራጭ ስለሌለን እያመጣን እንገዛለን ውድም ቢሆን።
በፊት ላይ ከአንድ ጫማ በአማካኝ ስንት ያገኙ ነበር? አሁንስ ላይ?
በፊት 20 ብር 30 ብር ነበር። አሁን 50 ብር 40 ብር ነው።
ስለዚህ ከምታመጡበት ከአቅርቦት ቦታ ከፍ ባለ ዋጋ ስታመጡ እናንተ የምታገኙት ነገር ጥቅማቸው የተሻለ ለእናንተ ይሆናል?
አይሆንም። ውድ ስለሚሆንብን ያው ብዙም አናገኝም።
ብዙ አታገኙም።
አዎ ውድ በውድ ስለምናመጣው ያው ገበሬውም እየከበደው ስለሆነ ሰውም እየከበደው ስለሆነ አይገዛም።
በአካባቢያችሁ ህገወጥ ነጋዴዎች ይስተዋላሉ?
አሉ፣ ብዙ አሉ፣ ህገወጥ ነጋዴዎች አሉ።
እነዛስ ማለት እናንተ ላይ ተጽዕኖ አይፈጥሩባችሁም? ለምሳሌ ሰው ህገወጥ ሲኖር ህገወጦች ብዙ ጊዜ ርካሽ ነው የሚሆኑት። ስለዚህ እናንተን ህጋዊ ነጋዴዎች ከመስመር የማስወጣት ስራ ይኖራል?
አዎ።
በቀጣይ ይህን ነገር ለማስተካከል ከመንግስት ምን ትጠብቃላችሁ?
ያው ፍቃድ እንደኛ እንዲያወጡ ፍቃድ እንትን እያቸው ቦታ እየያዙ እንደኛ አብረው በውስጥ እንዲሰሩ።
እሺ፣ ፈቃደኛ ስለሆን ከልብ እናመሰግናለን ወንድም ጀማል መሐመድ። እሺ፣ በዋናነት ዛሬ እስኪ አንዳንድ ነገሮችን ልንጠይቃቸው ነው ስለ ዋጋ ግሽበት። በአካባቢያችን ላይ ህገወጥ ነጋዴዎች ይስተዋላሉ በብዛትና ህገወጥ ነጋዴዎች ደግሞ ህጋዊ ነጋዴ ከህጋዊነት እያወጣ እንዲሁም ደግሞ የዋጋ ግሽበትን እንዲያሻቅብ እያደረጉ ይገኛሉና እስኪ ከነዚህ መካከል አንዳንድ ነገሮች እስኪ እንጥቀስ። ሱሪ ድሮ ላይ ስንት ነበረ? አሁን ላይ ስንት ነበረ? አንተ በጀመርክበት ሰዓት ወደ ንግዱ ዓለም ብዙ ጊዜ ሆኗል ስትገባ?
በንግድ እኔ በጀመርኩበት ሰዓት ሱሪ ማለት ነው የመጨረሻ ውድ የሚባለው 200 ነው።
200። አሁን ላይ ስንት ነው?
ሱሪ ይሄ ሱሪ 490 ብር ገብቷል። 5 ከ20 ነበር። አሁን ሰሞኑን ገበያ ዝቅ ትል 4 ከ90 ገብቷል። ደግሞ አሁን ትንሽ ጋብ ትል ደግሞ ወደ 440 ብር 50 ብር ገብቷል።
ሽርጦችስ?
ሽርጥና ሽርጦች በመጀመሪያ ጊዜ 200 ነበሩ። መጀመሪያ እኔ ስጀምር 160 ብር ነበሩ። አሁን ግን በአሁን ጊዜ 270 ገብተው ነበር። አሁን ሰሞኑ ደግሞ 250 ገብተዋል።
ቢጃማዎችስ?
እዚህ ጋር ካለው አንጻር
ቢጃማማ እኔ በምጀምር ሰዓት በነገራቸው 15 ብር ነበር የማውቀው ቢጃማ።
ቢጃማ።
በአሁን ሰዓት እኔ መግዛት የያዝኩት 160 ብር እየተረከብኩ ነው።
ስለዚህ አሁን እንደዚህ በአንዴ ዋጋው ከፍ ሊል የቻለበት ምክንያት ምን ምን ነው ብለው ያስባሉ?
እኔ ያው የዶላር ጉዳይ ነው የምልህ። ዶላር ኑሮ ትጨምር፣ ለምሳሌ ከዛ የሚያመጡት ትራንስፖርቱ ምኑ ምኑ ትጨምር፣ እነሱም ጨምረው ነው የሚሸጡት። ስለዚህ ከኛም ደግሞ ስትመጣ የወዛደሩ የምኑ ለምሳሌ በፊት እኔ በምጀምር ሰዓት ደርሶ መልስ 10 ብር ነበር የምከፍለው። አሁን ደርሶ መልስ ወደ 50 ብር 60 ብር ነው የምከፍለው።
በአካባቢያችን ህገወጥ ነጋዴዎችስ ይስተዋላሉ? እናንተስ ላይ ወይስ ተጽዕኖ ይፈጥሩባቸዋል? ካሉስ?
ህገወጥ ነጋዴማ ምን ስፍር ቁጥር አለ? የምታየው ምን ይቆጠራል?
እናንተ
ለእኛ ራሱ ማለት ነው ህጋዊ የሚያገኘውን እየተሻማ አሁን ለምሳሌ በሬ አቅርብ እዚህ አንድ በሬ አለ። ለምሳሌ አንድ በሬ መቀለብ ቢገባት በአካባቢ ጥጃት አለ። ያን በሬ ለመቀለብ እንዴት ብሎ ይቸገራል ማለት ነው። ያው በሬው ይከሳል፣ ጥጆቹ ይወፍራሉ ማለት ነው።
በቀጣይ መንግስት ምን ስራ መስራት አለበት ብለው ያስባሉ?
መንግስት መስራት ያለበት እንደመሰለክ ለነጋዴ ህጋዊ ነጋዴ ማጠንከር፣ ህገወጥ ነጋዴ ማጥፋት ነው የሚቻለው።
እሺ፣ እናመሰግናለን።
ወደ ህጋዊ ማዞር ይቻላል።
ለቃለ መጠይቃችን ፈቃድ ስምዎት ማን እንበል?
እኔ ሰይድ ኡመር ነው።
ሰይድ ኡመር። እሺ መርሃባ፣ ፈቃደኛ ስለሆኑ ከልብ እናመሰግናለን። በዋናነት እስኪ እነዚህ በርበር ሽርጦች ድሮ ላይ የነበሩበት ዋጋ አለ፣ አሁን ላይ ደግሞ ያሉበት ዋጋ አለ። ምን ያክል ልዩነት እንዳላቸው ቢነግሩን። እርስዎ ይቅርታ ግን እርስዎ ስንት አመቶ ወደዚህ ንግድ ከገቡበት ጀምሮ ምን ያክል አመት ሆኖታል? ያንንም ለማነጻጸር ይረዳናል።
እኔ 2002 ነው የጀመርኩት።
ስለዚህ 10 አመቶ 11 አመቶ።
አዎ፣ እንደዛ ነው የሚሆነው።
እርስዎ በጀመሩ ሰዓት ስንት ነበር ይሄ በርበሩ?
700 650 ምናምን ነበረ።
አሁን ላይ ያለው ዋጋ?
አሁን እሺ እንደዚህ ያለው እሺ 250 ነው የገዛነው።
250።
እንደ ያው ይለያያል። ይሄ ደግሞ እሺ 200 ነው። ያው አሁን በጣም ጭማሪ አለ።
እንደዚህ በአንዴ ዋጋው ማለት እንግዲህ በ10 አመት ውስጥ ከ600 እስከ 700 ብር ግፋ ብሎ እስከ 8ም እየጨመረ ነው ያለና ምናልባት ይሄ ሊሆንበት የቻለበት ምክንያት ምንድን ነው? ወይስ ነጋዴዎች እዛ ጋር ይከዝኑባችኋል ወይስ ህገወጥ ነጋዴዎችም ተጽዕኖ ይፈጥራሉ?
ነጋዴው ታይሆን ያው ከላይ ጨምሯል ይሉናል። እኛም እዚህ ሞት እንሸጥ ያው ጨምሯል እያልን ነው የምንሸጠው።
በአካባቢያችን ላይ ህገወጥ ነጋዴዎች ያው በብዛት ይስተዋላል፣ ሌሎችንም ስጠይቅ እንደነገሩኝ። ስለዚህ እነዛን ተጽዕኖ ያደርጉባችኋል?
የለም፣ ደህና ነው።
ደህና ነው። እሺ እናመሰግናለን። እሺ ወንድም። Okay፣ ስምህን ማን እንበል?
ስሜ ሁሴን መሐመድ ይባላለሁኝ።
ሁሴን መሐመድ። እሺ ዛሬ በዋናነት የምንጠይቅህ አንዳንድ የሻሎችን ዋጋና እንዲሁም እነዚህን የመቀነቶች በቀጣይ ደግሞ ጋቢዎችን ዋጋ የድሮና ዘንድሮ ላይ ምን ያክል ልዩነት አለ? ድሮ ስንት ነበረ? ዛሬ ላይ ስንት ነው?
ወደ በአሁኑ ሰዓት በጥሬ እቃ ውድነት መሰረት ይሄ ባለፈው ጊዜ አሁን በህዳር ወር ለራሱ ይሄ 350 የነበረው አሁን 500 ነው የምንገዛው መግዣችን ብቻ ማለት ነው። ቢያንስ አሁን በዚህ በ3 ወር ውስጥ ብቻ በእጥፍ ጨምሯል። ሻሉ እንደገና እነዛ አሁን 2.60 የነበረው አሁን እሷን 3.20 ነው የምንገዛው በአሁኑ ሰዓት።
እነዚህ ያው እነዚህ ተመሳሳይ ናቸው። በአሁኑ ሰዓት ምን ይሆን እንደዚህ በአንዴ የዋጋ ከፍ ሊልበት የቻለበት ምክንያት ምን ይሆን እንደው ብለው የራስዎን ግምት ያስቀምጣሉ?
እኔ ይህንን እንኳን ልደርስበት አልቻልኩም። ምን ይሆናል የሚለውን የማቴሪያል የጥሬ ዕቃ ውድነት የዚህ የጥጡ አለመመረት ይሁን ዞሮ ተውጭ ነው የሚመጣው።
የማቴሪያል
ይሄ እዙ ያለው ማጉል ራሱ እዙ የሚሰራው እጃችን እዙ ሀገራችን ላይ የሚሰራው ማጉል ራሱ ውድ ነው በጣም።
እነኚህስ የእናቶቻችን መቀነት ድሮ ላይ ስንት ነበሩ? ዛሬ ላይ ስንት ናቸው?
100 ብር የነበረው በአሁኑ ሰዓት እሱ 300 ብር ነው።
በአካባቢያችሁ ህገወጥ ነጋዴዎች ይስተዋላሉ በብዛት? ማለት እናንተን የሚያስቸግሯችሁ ሁኔታ ይኖራል?
በአብዛኛው ይሄ ሸማኔ ስራ ስለሆነ ህገወጥ ያው ለፍቶ ይጅ ለውጥ የለውም።
ለውጥ የለውም። እሺ በቀጣይ መንግስት ይሄ የዋጋ ንረት እንዲስተካከል ምን ማድረግ አለበት ብለው ያስባሉ?
ለገበሬ ግብአት ማቅረብ አለበት። ገበሬ በደንብ አድርጎ እንዲያመርት፣ ጥጥም እንዲመረት ለገበሬ ድጎማ እያደረገ ወደ ግብርና ሰው እንዲገባ ማድረግ አለበት። ዋናው ተግብርና ስለምናገኝ ምርቱ ማለት ነው።
መርሃባ ወንድም ሁሴን ለሰጡ ማብራሪያ ከልብ እናመሰግናለን።